ተነክ ወገኛ ወገኛ።
ፓፒዮ፣ ደራሲ ሄንሪ ሻሪ፣ ትርጉም ጌታቸው ገብሬ። ፓፒዮ። ሁለቱ ሽማግሌ ተባባሪዎቻችን ሄዱ። ከትንሽ ደቂቃ በኋላ ጀልባዋ ተሰወረች። ምንም ነገር ማየትና መስማት አልቻልንም። የቀኑ ብርሃን ጫካውን ሰርጎ የሚገባው በጣም ልዩ በሆነ መንገድ ነበር። በላዩ ላይ ፀሐይ የምታርፍበትና ጨረሯ ግን ተጣርቶ የማይወርድበት አንድ ጃንጥላ ውስጥ ያለን ይመስል ነበር። መሞቅ ጀመረ። ማቹሬ፣ ክሎሲዮና እኔ ብቻችንን ቀረን። እየተያየንም እንሳሳቅ ጀመረ። ጥቂት ቅሬታ ቢኖረን በክሎሲዮ ቅልጥም መሰበር ነበር። ግን ዙሪያውን በታሰረለት እንጨት ምክንያት ደህና ነኝ አለ። ቡና ብናፈላለት የሚሻለው መሆኑን ነገረን። ወዲያው አዘጋጀንለት። እሳት አነደድንና እያንዳንዳችን በወየበ ስኳር የጣፈጠ ጥቁር ቡና ጠጣን። የሚያረካ ነበር። ካለፈው ሌሊት ጀምሮ ኃይላችንን በብዛት አባክነን ስለነበር ጓዛችንን ለመመርመርም ሆነ ጀልባዋን ለመፈተሽ አቅም አላገኘሁም። ያ በኋላ ሊደርስ ይችላል። ቁም ነገሩ ነፃ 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 መሆናችን ነበር። ወደ ቅኝ ግዛት አሰቃቂ ወህኒ ቤት የደረስነው ልክ ከ37 ቀን በፊት ነበር። ማምለጡ ከተሳካ የዕድሜ ልክ እስራት ቅጣት በጣም ረጅም ላይሆን ነው። ክቡር ፕሬዚዳንት፣ በፈረንሳይ ውስጥ የዕድሜ ልክ ጽኑ እስራት ማክተሚያው እስከ መቼ ይሆን? አልኩና በሳቅ ፈነዳው። እንደኔ የዕድሜ ልክ ጽኑ እስራት የተፈረደበት ማቹሬም እንደዚሁ ቀጠለ። አሁን አትንጫጩ። ኮሎምቢያ ገና ሩቅ ስለሆነ ይቺ ጀልባ እስከዚህም ለባህር ጉዞ ዋጋ ያላት አትመስለኝም አለ ክሎሲዮ። አልመለስኩለትም። ምክንያቱም ይቺ ጀልባ ወደ አስተማማኙ ግባችን እንደምታደርሰን እስከ መጨረሻዋ ደቂቃ ድረስ አምኜ ስለነበር ነው። ተሳስቼ እንደነበር ስረዳ ግን ጓደኞቼን አሸብራለሁ በሚል ስጋት ምንም ነገር ለማለት አልደፈርኩም። እንደዚሁም ኢዮአስ በሚገባ የተስተካከለች ናት ብሎ እስካሰበና በተለይም ለማምለጥ የሚጠቀሙባቸው ጀልባዎች ምን አይነት እንደሆኑ እኔም እስካላወቅኩ ድረስ የምፈልገውን አይነት እንዲሰራልኝ መመሪያ ለመስጠት አልችልም ነበር። የመጀመሪያውን ቀን ያጠፋነው በማውራትና ከዚህ ምኑም የማይታወቅ ጫካ ጋር በመለማመድ ነበር። ዝንጀሮዎችና ትናንሽ የሽኮኮ ዝርያዎች ከጭንቅላታችን በላይ ትንግርታዊ አክሮባት ይሰራሉ። አንድ የዱር አሳማዎች መንጋ ወደ ጅረቱ ለመታጠብና ለመጠጣት መጣ። ቢያንስ 2000 መሆን አለባቸው። ከዚያም ወደ ውሃው ውስጥ በመግባት የተንጠለጠሉትን አረጎች እየበጣጠሱ ይዋኙ ጀመር። ከወዴት እንደመጣች እግዚአብሔር ይወቅላትና አንዲት አዞ ከተፍ ብላ ከእነርሱ ውስጥ የአንዷን እግር ያዘች። አሳማዋ ሌሎቹ አሳማዎች በአዞዋ ላይ የተንጠላጠሉ ግዙፍ የሆነ አፏን ዳርና ዳር በመንከስ ይታገሏት ጀመር። አዞዋ በየጊዜው ጅራቷን ባወናጨፈች ቁጥር አንድ አሳማ አየር ላይ ይሽቀነጠራል። ከእነርሱ ውስጥ አንዷ ሞተችና ሆዷን ወደ ሰማይ ገልብጣ ተንሳፈፈች። ወዲያውኑ ጓደኞቿ እርሷን ለመብላት ተሰበሰቡ። ጅረቱን ደም አጥለቅልቆት ነበር። አዞዋ ወደ ውሃው ጠልቃ እስክትጠፋ ድረስ ትዕይንቱ 20 ደቂቃ ፈጀ። ዳግመኛ ፈጽሞ አላየናትም። ጭልጥ ያለ እንቅልፍ ወስዶን አደረ። ጠዋት ቡና አፍልተን ከጠጣም በኋላ ሹራቤን አውልቄ ጀልባው ውስጥ ባገኘሁት አንድ ትልቅ የማርሴይ ሳሙና አጠብኩ። ማቹሬ በራሴው ጩቤ ጉንጬን እየቆራረጠ ጺሜን ላጨኝ። ቀጥሎ ክሎሲዮንን ላጨው። ማቹሬ ራሱ ግን ጺም አልነበረውም። ሹራቤን ለመልበስ ብድግ ሳደርግ የጥቁር ሐምራዊ የሆነ አንድ ግዙፍ ሸረሪት ከላዩ ላይ ዱብ አለ።
ጫፎቻቸው ትናንሽ የፕላቲኒየም ኳሶች በመሰሉ ቀጫጭንና በጣም ረጅም ጸጉሮች የተሸፈነ ነበር። ቢያንስ 1 ፓውንድ የሚመዝን መሆን አለበት። ቀፈፈኝና ጨፈለግኩት። የውሃውን በርሜል ጨምሮ ማንኛውንም ነገር ከጀልባው ውስጥ አራገፍን። ውሃው የወይን ጠጅ መስሎ ነበር። እንዳይበላሽ በማለት ኢዮአስ ብዙ ፐርማንጋኔት ጨምሮበት መሆን አለበት። የክብሪት እንጨቶችና አንድ መጫሪያ ጥብቅ ብለው በተዘጉ ጠርሙሶች ውስጥ አገኘን። ኮምፓሱ ከልጅ መጫወቻ አሻንጉሊት የማይሻል ነበር። የጀልባው ምሰሶ ከፍታ 2 ያርድ ተኩል ብቻ እስከሆነ ድረስ የዱቄት ከረጢቶቹን በአግድመት አቅጣጫ በማድረግ ለማጠናከር ያህል የክፈፉን ዙሪያ በገመድ ሰፋነው። ሶስት ማዕዘን የሆነች አንዲት ትንሽ አቅጣጫ ማስተካከያ ቢጤ መሳሪያ ሰራው። የነፋስ አቅጣጫ ለመከተል ትረዳናለች። ምሰሶውን ለመትከል በምንዘጋጅበት ወቅት የጀልባው ስር ጠንካራ አለመሆኑን ተመለከትኩ። የምሰሶ መትከያ ጉድጓድ በጠቅላላው ተበልቶ ነበር። መሪውን ይደግፈው በነበረው እርፍ ውስጥ ቪቴዎቹን ለማሰር ሳስገባ እንጨቱ እንደ ቅቤ የቦከቦከ ስለነበር በቀጥታ ወደ ውስጥ ጠለቀ። ጀልባዋ የበሰበሰች ነበረች። ያ የውሻ ልጅ ኢዮአስ ወደ ሞታችን ልኮናል። ይህን ከእነርሱ ለመሸሸግ መብት ስለማይኖረኝ ሌሎቹም እንዲመለከቱት አደረግኩ። ምን ማድረግ ይሻለናል? ኢዮአስ ሲመለስ አንድ የተሻለች ጀልባ እንዲፈልግ እንጠይቃለን። መሳሪያውን እንገፈውና ከዚያም እኔ ገጀራና ጩቤ ታጥቄ ሌላ ጀልባ ለመፈለግ ከእርሱ ጋር ወደ መንደሩ እንሄዳለን። ራሴን ለትልቅ አደጋ ማጋለጥ መሆኑ ይሰማኛል። ያም ሆኖ በዚያች የሬሳ ሳጥን ውስጥ ወደ ባህር ከመግባት የከፋ አይሆንም። በቂ ምግብ የሚሆነን ማለት አንድ ትልቅ ጠርሙስ ዘይትና አንድ ሳጥን ዱቄት ነበረን። በዚህም ረጅም ጉዞ ለመሸፈን እንችላለን። በተረፈ ግን በዛሬው ጠዋት አንድ እንግዳ ትርኢት ተመለከትን። ግራጫ ፊት ያላቸው የዝንጀሮ መንጋዎች ጸጉራማ ከሆኑ ጥቁር ፊት ካላቸው ዝንጀሮዎች ጋር ጦርነት ገጠሙ። ጦርነቱ በመፋፋም ላይ እያለ ማቹሬ ጭንቅላቱን አንድ ዝንጣይ ቅርንጫፍ ስለመታው የትልቅ ፍሬ ያህል አብጦ ነበር። እዚህ ከመጣን 5 ቀንና 4 ሌሊት ሆነን። ዛሬ ማታ ዶፍ የሆነ ዝናም ጣለ። በጫካ የሙዝ ቅጠሎች አንድ መጠለያ ሰራን። እንደ ቫርኒሽ በሚያሙለጨልጩት ቅጠሎች ላይ ውሃው ወዲያው እየተንኳለለ ስለሚወርድ ከእግሮቻችን በስተቀር ደረቅ ነበርን። ጠዋት ቡናዬን በመጠጣት ላይ እንዳለሁ ኢዮአስ ምን አይነት ተንኮለኛ እንደነበር አሰብኩ። ይችን የበሰበሰች ጀልባ በመስጠት በሞኝነታችን ተጠቀመብን። ለ500 ወይም ለ1000 ፍራንክ ሲል ሶስት ሰዎችን ወደ እውነተኛ ሞት ይልካል። ሌላ ጀልባ እንዲሰጠን ካደረግን በኋላ እርሱን ካልገደልኩ መቼውንም ይገርመኛል። ትንሿን ዓለማችንን የአሞራዎች ጩኸት አሸበራት። እንደዚህ ለመሰለው የሚሰቀጥና ደም የሚያረጋ ጩኸት መንስኤው ምን እንደሆነ ማቹሬ ገጀራ ይዞ እንዲፈልግ ነገርኩት። ከ5 ደቂቃ በኋላ ተመለሰና እንድከተለው ጠራኝ። በግምት 150 ያርድ ርቀት ላይ ካለ ቦታ ስንደርስ ከአንድ ትልቅ አውራ ዶሮ በእጥፍ የሚበልጥ ዥግራ ወይም ዳክዬ የሚመስል በአየር ላይ ተንጠልጥሎ አየሁኝ። በገመድ ሸምቀቆ ቢያዝም ጥፍሮቹ አንድ ቅርንጫፍ ላይ የሙጥኝ ብለው ነበር። ትዕግስት አስጨራሽ ጩኸቱን ለማቆም በአንድ የገጀራ ውዝግዝግ አንገቱን ቀላሁት። ክብደቱ ቢያንስ 14 ፓውንድ እንደሚሆን ገመትኩ። ልንበላው ወሰን። ግን ወጥመዱ እዚያ የተቀመጠው በአንድ ሰው መሆኑ ስለማይቀር ከእርሱ ሌላ ተጨማሪ ሕይወት መኖር እንዳለበት ገመትን። ዙሪያውን ለመቃኘት ሄድንና አንድ አስደናቂ ነገር ተመለከትን። ከቅጠሎችና ከሐረጎች የተተበተበ 12 ኢንች ከፍታ ያለው አንድ ወጥመድ አግድም ተዘርግቶ ነበር። አለፍ አለፍ እያሉ በሮች ሲኖሩት በእነርሱም ላይ ማሳሳቻ ጭራሮዎች ተረብርቦባቸው ከመዳብ ሽቦ የተሰሩ ሸምቀቆዎች ተቀምጦባቸው ነበር። እንደ ገመትኩት ከሆነ አውሬው ወደ ወጥመዱ ውስጥ ሩጦ ከገባ በኋላ መሽሎኪያ ለመፈለግ በዚያ ላይ እንዲራመድ ነበር። በሩን ሲያገኝና ወደ ውስጥ ለመግባት ሲጀምር ሸምቀቆው እግሮችን ስለሚይዙት አዳኙ መጥቶ እስኪያገኘው ድረስ ወጥመድ ውስጥ የገባው እንስሳም ሆነ ወፍ በአየር ላይ ይንጠለጠላል። ይህ እንግዲህ ሰላምን የሚያሳጣ ግኝት ነበር። ወጥመዱ በሚገባ የተሰራና ፍጹም አዲስ ስለሚመስል የመጋለጥ አደጋ ላይ እንደሆን ተሰማኝ። እሳት ማንደድ የለብንም። ወጥመዶቹን የሚጠብቅ አንድ ዘበኛ ለማቆም ወሰን። ጀልባዋን በዛፍ ቅርንጫፎች ስር ደበቅንና ስንቃችንንም በጫካው ውስጥ ሸሸግን። በሚቀጥለው ቀን 4 ሰዓት ላይ በጥበቃ ተረኝነት ላይ ነበርኩ። ጅግራም ሆነ ሌላ ነገር ያን አሞራ ባለፈው ሌሊት በልተነዋል። መረቁ ግሩም ነበር፣ ስጋውም ይጥማል። እያንዳንዳችን 2 ሳህን ሙሉ በላን። እዚህ በጥበቃ ላይ እንደነበርኩ እያንዳንዳቸው ትላልቅ ቁራጭ ቅጠሎች ወደ አንድ ግዙፍ ኩይሳ የሚያመላልሱ ግዙፍና ጥቋቁር ጉንዳኖች አጋጠሙኝና በአድናቆት ተዋጥኩ። ጉንዳኖቹ ቁመታቸው ከግማሽ ኢንች በላይ ሲሆን የሚቆሙትም በቅልጥሞቻቸው በጣም ቀጥ ብለው ነበር። ቅጠሎቻቸውን ወደሚቆርጡበት አትክልት ተከተልኳቸውና አንድ ሰፊ ድርጅት ይመስል በስራ ላይ እንዳሉ ተመለከትኩ። በመጀመሪያ ቆራጮቹ ብቅ ይላሉ። መቀረጣጠፍ ካልሆነ በስተቀር ምንም ነገር አይሰሩም። ከነዚያ የሙዝ ኮባዎች የመሰሉ ሰፋፊ ቅጠሎች ውስጥ እየገቡ በከፍተኛ ፍጥነት በመከርተፍ በሚያስገርም ጥበብ እኩል በሆነ መጠን ይቆራርጡና ወደ መሬት ይጥሏቸዋል። በአጠቃላይ ዘራቸው ተመሳሳይ ሆኖ ግን ትንሽ ለየት ያሉ የጉንዳን ሰልፈኞች ከስር በኩል ነበሩ። ባገጮቻቸው ጎንና ጎን ቁልቁል የወረደ አንድ ግራጫ መስመር ነበረባቸው። እነዚህ ጉንዳኖች ግማሽ ክብ ሰርተው ተሸካሚዎቹን ይቆጣጠሩ ነበር። ተሸካሚዎቹ ሰልፍ ሆነው ከቀኝ በኩል ይመጡና ከዚያም ወደ ኩይሳቸው አቅጣጫ በስተግራ በኩል ያመራሉ። መጀመሪያ ከዚያ ይሸከሙና በኋላ በሰልፍ ይገባሉ። ግን አልፎ አልፎ ጭነታቸውን ተሸክመው ወደ ሰልፉ ለመመለስ ከሚያደርጉት ጥድፊያ የተነሳ የትራፊክ መጨናነቅ ነበር። ሆኖም ሰራተኞቹ ጉንዳኖች የተወሰነ ቦታቸውን እንዲይዙ የፖሊስ ጉንዳኖች እየገፉ ተርታ ያስገቧቸዋል። ምን አይነት ከባድ ጥፋት ፈጽሞ እንደነበረ ግልጽ ባይሆንልኝም ከሰራተኞቹ ጉንዳኖች አንደኛውን ሁለት የፖሊስ ጉንዳኖች ከሰልፉ ውስጥ ጎትተው አወጡና አንደኛው ጭንቅላቱን በጥሶ ሲጥለው፣ ሌላው ደግሞ ከወገቡ ላይ ሰውነቱን ለሁለት ቆረጠው። ከዚያም ፖሊሶቹ ሁለት ሰራተኛ ጉንዳኖች አቆሙና ቁርጥራጭ ቅጠሎቻቸውን አውርደው በእግሮቻቸው ጉድጓድ አስቆፈሯቸው። በመጨረሻም የተገደለውን ጉንዳን ሶስት ክፍሎች ማለት ጭንቅላት፣ ደረትና የቀረውም ተጨማምሮ ተቀበረና አፈር ለበሰ። ይህችን ትንሽ ዓለም ተመልክቼ ፖሊሶቹ ቁጥጥራቸውን የሚያከናውኑት እስከ ኩይሳው መጨረሻ ድረስ ይሆናል በማለት በጠቅላላው በአድናቆት ተመስጬ በመከታተል ላይ ያለው ነበር። አንድ ድምፅ
እንዳትንቀሳቀስ፣ አለበለዚያ ትሞታለህ፣ ቀኝ ኋላ ዙር
ሲል የሰማሁት። ከወገቡ በላይ ራቁቱን ሆኖ ካኪ ቁምጣ ሱሪ የለበሰና ቀይ ቆዳ ቦት ጫማ ያደረገ ረሽ ጠመንጃ የያዘ አንድ ሰው ቆሞ ነበር። የአይኖቹ ዙሪያና አፍንጫው ደማቅ ሰማያዊ በሆኑ ውቅራቶች የተሽጎረጎረ በጣም ወፍራም ሆኖ ቁመቱ መጠነኛ፣ ፀሐይ ያበለዘው ራሰ በራ ነበር። ግንባሩ መካከል አንድ የትኋን ምስል ተወቅሯል።
መሳሪያ ታጥቃል?
የለኝም።
ብቻህን ነህ?
አይደለሁም።
ስንት ናችሁ?
3።
ወደ ጓደኞቹ ውሰደኝ።
አልችልም። ምክንያቱም ከእነርሱ አንደኛው ካርባይን ስላለው አስተሳሰብህን ከማወቄ በፊት እንድትገደል አልፈልግም።
አሃ፣ እንግዲያውማ ሳትንቀሳቀስ ዝግ ብለህ አውራኝ። ሶስቱ ከሆስፒታል ያመለጣችሁት ናችሁ?
አዎ።
ፓፒዮ የሚባል የትኛው ነው?
እኔ ነኝ።
መልካም። የእናንተ ማምለጥ በመንደሩ ውስጥ ለብጥብጥ ምክንያት ሆኗል። ነፃ ከወጡት እስረኞች ከፊሎቹ እንደገና ወህኒ ቤት ውስጥ ናቸው።
ቀረብ አለና የጠመንጃውን አፈሙዝ ወደ መሬት ዘቅዝቆ እጁን እየዘረጋ
ባለውቅራታሙ ብሪቶኑ እኔ ነኝ። ስለ እኔ ሰምተሃል?
አለ። አልሰማውም፣ ግን ከአዳኞቹ ወገን እንዳልሆንክ ገብቶኛል።
ልክ ነህ። አሞራዎች ለመያዝ እዚህ ወጥመድ አስቀምጣለሁ። እናንተ ካልሆናችሁ ድመት አውርዶ በልቶት መሆን አለበት።
እኛ ነበርን።
ትንሽ ቡና ትፈልጋለህ?
አለና በጀርባው ከተሸከመው ጥቅል አንድ ፔርሙዝ አወጣና አንድ ጉንጭ ሰጥቶኝ ለራሱም ትንሽ ጠጣ። ናና ጓደኞቼን ላገናኝ አልኩት። ተከትሎ መጣና ከእኛ ጋር ተቀመጠ። ካርባይን በመያዛችን ለቅቄበት ስለነበረው ፍርሃት ሳቀ።
ካርባይን ይዛችሁ ማምለጣችሁን አዳኞቹ ካወቁ ስለማይከታተሏችሁ ነው ያመንኳችሁ
አለ። ጊያና ውስጥ ለ20 ዓመታት እንደኖረና ከ5 ዓመታት በፊት ከእስር ቤት መለቀቁን ተረከልን። ዕድሜው 45 ዓመት ነበር። በሞኝነት ፊቱን በውቅራት አዥጎርጉሮ ስለነበር ወደ ፈረንሳይ መለሳለሁ የሚለውን ሐሳብ እርግፍ አድርጎ ለመተው ተገዷል። የጫካውን ኑሮ በመውደዱም ውሎው በዚሁ አካባቢ ነበር። የእባብና የአቦ ሸማኔ ቆዳዎች፣ ቢራቢሮዎች መሰብሰብና ከዚያም ይበልጥ እኛ በልተነው የነበረውን አይነት አሞራ የመሰሉ ከነነፍሳቸው ይይዝ ነበር። ከ200 እስከ 250 ፍራንክ ይሸጣቸዋል። ልክፈለው ብዬ ሰጠሁት፣ ግን በቁጣ አልቀበልም አለ። ከዚያም ስለ አሞራው ሁኔታ ነገረን።
ይህ የዱር አሞራ ወይም የዶሮ ዘር ሰው ፍጹም አይቶ እንደማያውቅ ግልጽ ነው። ይሁንና አንዱን በሚይዝበት ጊዜ ወደ መንደር ወስድና የዶሮ ርቢ ላለው ሰው እሸጠዋለሁ። የእርሱ አይነት አሞሮች በጣም ተፈላጊዎች ናቸው። ይኸውልህ ክንፉን አትሰብርም፣ ምንም ነገር አታደርገውም። ቀኑ እንደመሸ ብቻ ዶሮዎች ቤት ወስደህ አስቀምጠው። በሚቀጥለው ቀን ጠዋት መዝጊያውን ከፍተህ ሲካካዎቹና አውራ ዶሮዎቹ ሲወጡ ዶሮዎቹን የሚቆጥር በመምሰል ከፊት ለፊታቸው ቆሞ ታየዋለህ። ከእነርሱ ጋር አብሮ በመልቀም በአካባቢው ጫካ ላይ እናታች እያለ ለመጠበቅ ይከተላቸዋል። እንደ አንድ ጥሩ የውሻ ዘበኛ ማለት ነው። ምሽት ሲመጣ በዶሮዎቹ ቤት መዝጊያ ይቆምና ይቆጣጠራል። ምናልባት አንድ ወይም ሁለት ዶሮዎች ቢጎድሉ እንዴት እንደሚያውቅ ራሱን የቻለ ሚስጥር ነው። ፍለጋ ይሄዳል። እንዳገኛቸውም ሲካካምቱን አውራ ዶሮ ወደ ቤት የመመለሻ ሰዓት መሆኑን ለማስተማር ሲል በሹል ኩምቢው እየጠቀጠቀ ወደ ማደሪያቸው ያሰግራቸዋል። አይጦችን፣ እባቦችን፣ አይጠመጎጦችን፣ ሸራሪቶችን፣ ትላትሎችን ይገላል። እንደዚሁም አንዲት ጭልፊት ሰማይ ላይ ከታየች በዚያው ወቅት እሱ ጭልፊቷን ወደ ሰማይ አንጋጦ እየተመለከተ ዶሮዎቹ እንዲደበቁ ያጣድፋቸዋል። ከዚህም በላይ ፍጹም አይኮበልልም።
ልክ እንደ ማንኛውም ተራ አውራ ዶሮ ነበረ ይህን ታሪከኛ አሞራ የበላ ነው። ኢዮአስ ሌንፍሌና 30 ያህል ነጻ እስረኞች በቅዱስ ላውረን ፖሊስ ጣቢያ እስር ቤት ውስጥ ገብተው ስለኛ ማምለጥ እየተመረመሩ መሆናቸውን ብሪቶኑ ነገረን። አረቡም እንደዚሁ ተባባሪ ይሆናል በሚል ጥርጣሬ አንድ ክፍል ውስጥ ተዘግቶበት ነበር። ያደነዘዙት ሁለት ምቶች ለጉዳት አላደረሱትም፣ ግን ዘበኞቹ ጭንቅላታቸው በመጠኑ አብጦ ነበር።
እኔ እስረኞችን ለማስመለጥ ተባባሪ እንደማልሆን ሁሉም ሰው ስለሚያውቅ ማንም አያስቸግረኝም
አለና ኢዮአስ ግን መናጢ መሆኑን ነገረን። በበኩሌም ስለ ጀልባው ሁኔታ ሳጫውተው ሊያያት ይችል እንደሆነ ጠየቀኝ። ሲመለከታት
ያ የውሻ ልጅ የላካችሁ ወደ ሞት ነበር። ይቺ ጀልባ በባህር ላይ አንድ ሰዓት አትቆይም። የመጀመሪያው ትልቅ ማዕበል ለሁለት ይከፍላታል። ምንም ነገር ይሁን በዚህች ተልካሻ ጀልባ እንዳትሄዱ፣ ራስን በራስ መግደል ይሆናል
ብሎ ጮኸ። ታዲያ ምን እናድርግ?
ገንዘብ አላችሁ?
አዎ።
ምን እንደምታደርጉ ነግራችኋለሁ። እንዲያውም እረዳችኋለሁ ማለቱ ይመረጣል። በእርግጥም መረዳት ይገባችኋል። የማደርገውም ያለምንም ክፍያ ነው። ምክንያቱም አንተና ጓደኞችህ ሲሳካላችሁ ለማየት እፈልጋለሁ። ከሁሉ በፊት የፈለገው ነገር ይሁን ወደ መንደሩ አትሂዱ። አንድ ጥሩ ጀልባ ለማግኘት ወደ ፒዦን ደሴት ማምራት ይኖርባችኋል። በደሴቲቷ ውስጥ 200 ያህል ቆማጦች ይኖራሉ። ሐኪምም ሆነ ሌላ ማንም ጤነኛ ሰው ምንጊዜም ወደዚህ አካባቢ አይሄድም። ዘበኞች የሉም። በየጊዜው ጠዋት በ2 ሰዓት ለ24 ሰዓት የሚበቃ የምግብ ራሽን አንድ ጀልባ ያመጣላችኋል። የሆስፒታሉ ጤና ረዳትም አንድ ሳጥን መድኃኒት ለሌሎች ሁለት ጤና ረዳቶች ያስረክባል። እነርሱም እንደዚሁ ቆማጦች ናቸው። የደሴቷን ነዋሪዎች የሚያክሙት እነርሱ ብቻ ናቸው። ምንጊዜም ወደ ደሴቷ የሚሄድ ዘበኛ የለም፣ ሰው አዳኝ የለም፣ ቄስ የለም። ማንም ሰው ወደዚያ ዝር አይልም። ቆማጦቹ የሚኖሩት ራሳቸው በሰሯቸው ትናንሽ የሳር ጎጆዎች ሲሆን በህብረት የሚሰበሰቡበት አንድ የጋራ አዳራሽ አላቸው። የዘወትር ምግባቸውን ለማሟላት ዶሮዎችና ዝዮች ያረባሉ። ከደሴቷ ውጭ ምንም ነገር በግልጽ አይሸጡም። ግን ከቅዱስ ላውረን፣ ከቅዱስ ዮሐንስና በዳች ጊያና አልቢና ውስጥ ከሚገኙ ቻይናውያን ጋር የኮንትሮባንድ ንግድ ያካሂዳሉ። ሁሉም ነፍሰ ገዳዮች ናቸው። ብዙውን ጊዜ እርስ በርሳቸው አይገዳደሉም። ይሁንና ከደሴቷ ውጭ ሲሄዱ ብዙ ወንጀሎች ይፈጽሙና ከዚያ በኋላ ለመሰወር ይመለሳሉ። ለዚህ ተልኳቸው ከጎረቤት መንደር የሰረቋቸው ጥቂት ጀልባዎች አሏቸው። አስከፊ ወንጀል የሚፈጽሙት ደግሞ ጀልባ ለማግኘት ነው። ከፒዦን ደሴት በሚመጣው ወይም በሚሄደው በማንኛውም ነገር ላይ ዘበኞቹ ይተኩሳሉ። ቆማጦቹም ጀልባዎቻቸው እንዳይታዩ ድንጋይ በመሙላት ማስቀመጥና እንደገና ሲያስፈልጓቸው ጠልቀው በመውረድ ቋጥኞቹን ገልብጠው ጀልባዎቹ ወደ ላይ እንዲሳፈፉ ማድረግ ነው። ከየትኛውም የፈረንሳይ ክፍልና ከማንኛውም አይነት ጎሳ የተውጣጡ ህዝቦች በደሴቷ ውስጥ ይገኛሉ። ይቺ የእናንተ ጀልባ ጥሩነቷ ለማኖሪ ወንዝ ብቻ ያውም ጭነት ሳታበዛ ሲሆን ወደ ባህር ለመውጣት ግን አንድ ሌላ ሻል ያለ መፈለግ አለባችሁ። ለዚህም የሚመረጠው ቦታ የፒዦን ደሴት ነው።
እዚያ እንዴት እንደርሳለን?
እንደዚህ ነው። ወንዙን ወጥተን ደሴቷን ለማየት እስከምንችል ድረስ ከእናንተ ጋር አብሬ እሄዳለሁ። ብቻችሁን ፍጹም ልታገኟት አትችሉም፣ ወይም ልትሳሳቱ ትችሉ ይሆናል። ከወንዙ አፍ 60 ማይል ስለሚሆን ወደ ኋላ መመለስ ይኖርባችኋል። ከቅዱስ ላውረን ባሻገር 20 ማይል ይሆናል። ጀልባዬን ከእናንተ ጋር እናቆራኛታለን። በተቻለ መጠን እስክትቃረቡ ሸኛችሁና ከዚያ በኋላ በራሴ ጀልባ ሁኜ ወደ ኋላ እመለሳለሁ። ከዚያም ወደ ደሴቷ ታመራላችሁ።
ለምን ከኛ ጋር ወደ ደሴቷ መምጣት አትችልም?
ኦ የእግዚአብሔር አለ። ወደ ፒዦን ደሴት ከምትመለሰው የአስተዳደሩ ጀልባ የመሸጋገሪያ ድልድይ እግሬን ለማሳረፍ ሞክሬ ነበር። ጠራራ ቀን ስለነበር በዚያ ጊዜ ያየሁት ይሰቀጥጠኛል። ስለዚህ ይቅርታ አድርግልኝና ፓፒዮ፣ በዚያች ደሴት ላይ ዳግመኛ ፍጹም እግሬን አላሳርፍም። ምን እንደሚሰማኝ መሸሸግ ስለማልችል ከምጠቅማችሁ ይልቅ ይበልጥ ጉዳት አደርስባችኋለሁ።
መቼ እንሄዳለን?
ሲመሽ።
አሁን ስንት ሰዓት ነው?
9 ሰዓት።
እሺ፣ ለትንሽ ጊዜ እተኛለሁ።
አይሆንም፣ አተኛ። ጀልባዋን መጫን ይኖርብሃል።
አይሆንም፣ የምሄደው ጀልባዋ ባዶ እንደሆነች ነው። ከዚያ በኋላ እዚህ ቆይቶ ጓዛችን ወደሚጠብቀው ክሎሲዮ ተመልሼ እመጣለሁ።
አይቻልም። ይህም ቦታ በጠራራ ቀን እንኳ ቢሆን እንደገና በጭራሽ አታገኘውም። በተጨማሪ ምንጊዜም ቢሆን በቀን ወንዙ ላይ እንዳታይ። አሁንም ገና እየፈለጓችሁ ነው። ወንዙ አሁንም ገና በጣም አደገኛ ነው።
ምሽት መጣ። ጀልባውን ለመፈለግ ሄደና ከኛ ጋር አቆራኝናት። ክሎሲዮ መሪውን ከያዘው ብሪቶን ቀጥሎ፣ ማቹሬ በመካከል፣ እኔ ደግሞ ከፊት በኩል ተቀመጥኩ። ጅረቷን ለመውጣት ችግር ስለነበረብን ወደ ወንዙ አፍ በምንደርስበት ወቅት ጨለማ ጋረደ። የቀይ ቡናማ የሆነች ግዙፍ ፀሐይ ከባህሩ ባሻገር ትንቀለቀል ነበር። ግርማ ሞገስ ያለው ወንዝ ሐምራዊና ብር የሚመስሉ ጨረሮችን እያፈናጠቀ ባህሩን ለመገናኘት ሲገሰግስ ከፊት ለፊት እስከ 12 ማይል ርቀት ግልጽ ሆኖ ማየት ቻልን።
ማዕበሉ በርዷል። በአንድ ሰዓት ውስጥ ግን እያየለ ስለሚመጣ ወደ ማሮኒ ለመውጫ እንጠቀምበታለን። በዚህ ዘዴ ያለ ብዙ ድካም ወደ ደሴቷ እንደርሳለን። ወደፊት ግፉ። ወደ ወንዙ መካከል እንድንገባ በኃይል ቅዘፉ። ሲጃራ ማጨስ የለም
አለ ብሪቶኑ። ወዲያው ጨለመ። ውሃውን በመቅዘፊያዎቹ እየሰነጣጠቅን ከማዕበሉ ጋር ተፈተለክን። ብሪቶኑና እኔ በተመሳሳይ ቅኝት ስንስብ ማቹሬም የተቻለውን ይሞክራል። ወደ ወንዙ መካከል እየገፋን በገባን መጠን የሚነሳው ማዕበልም እየጨመረ መሄዱ ተሰማን። አሁን በፍጥነት እንንሳፈፍ ጀመር። ማዕበሉ እየጠነከረ በሄደ መጠን እኛንም በፍጥነት ይገፋን ነበር። ከ6 ሰዓት በኋላ ወደ ደሴቷ በጣም ስለተቃረብን በቀጥታ ወደ እርሷ አመራን። ደሴቲቱ ከሞላ ጎደል በወንዙ መካከል ትንሽ ወደ ቀኝ ሲል የምትገኝ አንዲት ጥቁር ነጥብ ትመስላለች። ዝግ ባለ ድምፅ ብሪቶኑ
ያቺ ናት
አለ። በጣም ጨለማ ሌሊት ባይሆንም እንኳ ከውሃው በላይ ባለው ጭጋግ ምክንያት ከሩቅ ሆኖ እኛን ለማየት አስቸጋሪ ነበር። እየተጠጋን መጣን። የቋጥኞቹ ገመገም ግልጽ ሲሆን ብሪቶኑ ወደ ጀልባው ተዛወረና በፍጥነት ፈቶ
መልካም ዕድል ልጆች
ሲል ሹክ አለን። እናመሰግናለን።
ምንም አይደል።
ፓፒዮ። ደራሲ ሄንሪ ሻሪ፣ ትርጉም ጌታቸው ገብሬ። ፓፒዮ።